ጸጉራቸው ብቻ የቀረው ጅስማቸው በፀሐዩ በሙቀቱ ቀልጦ ሄዶ ማለት ነው። ወላሂ በአላህ ስም እምላለሁ፣ ምንም አልዋሽም። ያየሁትን ነው በአይኔ በብረቱ የምናገረው። ሞተው ጸጉራቸው ብቻ እና ይሄ ጥርሳችን አለ አይደለም፣ የአፈር የማይበላው ነገር ሁሉ ነው የቀረው።
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው የተወሰኑ።
ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም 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 ብያችኋለሁ። እንዴት ናችሁ? በያላችሁበት ሰላምታዬ ድረስ እያልኩኝ አላህ ይጠብቃችሁ። አላህም ደግሞ እነዚህን ቢያንስ በጣም ብዙ ብዙ ሰቀቆና የሚያሳዝን በጣም ከባድ የሆነ ነገር ስናይ ከርመን ነበረ። ዛሬ ላይ ግን ሀቂቀተን በጣም በጣም ደስ ብሎኛል። አሁን ለታ ስንንጫጫ ነበር። ዛሬ ላይ ደግሞ ደስ በሚል አኽባር ያው አንበሽብሸውናል ማለት ነው። እሱም ማለት መያዙ አልቆመም፣ ቤት የተሰበረ ነው። በጣም ህፃኖች አሁንም ብዙ ማለት አላቆመም። ቢሆንም ግን አልሐምዱሊላህ የሚያስብለኝ ነገር ቢኖር ማን ነው በዚህ ሰዓት እንዳያችሁት እኛ ቢያንስ በጣም ብዙ ወራቶችን ፈጅተን ውሃ ጥም ብዙ ብዙ ነገሮችን እያሳለፍን ቢያንስ እኔ የመጣሁት አሁን በጅቡቲ ነው። ለምሳሌ ብዙ ሴቶች ልጆች የሚገርማችሁ ነገር ሞተው ወድቀው በድንጋይ ውስጥ በሸለቆ በተለያየ ቦታ አይቻቸው ጸጉራቸው ብቻ የቀረው ጅስማቸው በፀሐዩ በሙቀቱ ቀልጦ ሄዶ ማለት ነው። ወላሂ በአላህ ስም እምላለሁ፣ ምንም አልዋሽም። ያየሁትን ነው በአይኔ በብረቱ የምናገረው። ሞተው ጸጉራቸው ብቻ እና ይሄ ጥርሳችን አለ አይደለም፣ የአፈር የማይበላው ነገር ሁሉ ነው የቀረው። እሱን ሁሉ መከራ አልፈን ተራምደን ነበር እዚህ ሀገር ላይ የመጣ ነው ማለት ነው። ይሄም ሁሉ በጣም እንደዚህ ለፍተን የመጣንበትን አገር በአንድ ሰዓት በሁለት ሰዓት ደግሞ ኢትዮጵያ መመለስ እንችል ነበር ድሮ። ያን እናማረው ነበር። ዛሬ ላይ ደግሞ እስር ቤት አመት 2 አመት መታሰር ነው የመሰለ ግፍ መጥቶ ነበር በላይታችን ላይ። ዛሬ ላይ ግን በጣም ደስ አለኝ። ማለትም መታሰሩ እንደዚህ መያዙ መባረሩ እኛም ማባረራቸው ማደናቸው ባይቆምም ግን የተያዘ ሰው በሰላም ሀገሩ ከገባ ከእናት ከአባቱ ከቤተሰቦቹ ጋራ ምንም ነገር ማድረግ ይችላል ማለት ነው። እኛ ደግሞ አላህ ያለልን አለ። ኢትዮጵያ ምድር ላይ ስንገባ አላህ በዚህ ትረዘቃላችሁ፣ በዚህ በዚህ ነገር ነው እናንተ መኖር የምትችሉት ብሎ ከሆነ እሱ የጻፈው አይቀርም። ቢያንስ ስንት ዓመት እዚህ ጋር 14 ዓመት፣ 15 ዓመት፣ 20 ዓመት የሆናቸው በጣም ብዙ ሰዎች አሉ። እንደምታውቁት አላህ ተደበር ሲለው እንጂ የሚደበረው እኔና አንተ አንቺ በለፋኑ አይሆንም። ስለዚህ ቢያንስ እነዚህ እስር ቤት ሲሰቃዩ የነበሩት ልጆች አሁንም ደግሞ በጣም ትላልቅ ዩቱበሮች በጣም ደስ የሚል ነገር አድርገዋል። እሱም ምንድን ነው? አንዳንድ ነገር 5 10 ያለንን ለእነዛ ለልጆች በመርዳት እነሱ አሰባስበው እነሱ ዘንዳ በማድረስ ውሃ እንዲያገኙ፣ ምግብ ያልበሉት ምግብ እንዲያገኙ። ወላሂ የሚገርማችሁ ጃማዓ የሆኑ ልጆች ነበሩ። ትናንትና ቪዲዮ ለቅቄያለሁ አይታችሁ ከሆነ ህፃኗ ልጅ እንግዲህ ሶስት ህፃን ባንዴ ከእናቶቻቸው ተይዘዋል ብያችኋለሁና እነሱ ጋር ደውዬ ነበር። የሚገርመው ማለት ነው። እነሱ ጋር ደውዬ እያለ እያወራን ምን ቢሉ ጥሩ ነው፣ ወላሂ በጣም የሚያሳዝን ነገር ማለት ነው። ቢያንስ እንደ ዛሬ ዙሁር አካባቢ ተሰብሮ የተያዙ ልጆች ውለዋል፣ አድረዋል፣ በማግስቱም ውለዋል። ሊነጋ አካባቢ ላይ አንዲት ቦክስ ሩዝ አሁን ለታ ምስኪኖች መርዳት አለባቸው ተብሎ ተዋጥቶ በሄደው ማለት ነው ያችን ነው የቀመሱት። ሱብሃንአላህ ለልጆቹ የሚሆን ነገር ስላቸው እንደዚህ አሲር ምን አንዳንድ ነገሮችን ያመጡልናል። እሷን ነው እንጂ የሚቀምሱት ምንም ነገር የለም የሚል መልእክት ነው የሰጡኝ ማለት ነው። በጣም የማውቃቸው ትክክለኛ ይሄ ካከሌ ሰምተው ከዛ ወስጀው ሳይሆን ተይዘው እስር ቤት ከገቡት ልጆች ላይ የሰማሁት አኽባር ነው ማለት ነው። ይሄንን ስቃይ ግን በጣም ብዙ ነገሮችን እያሳለፍን እንገኛለን። ያም ደግሞ አላህ በፈቀደው መልኩ ዛሬ ላይ ሀገራችን እንድንገባ ለሀገራችን እንድንበቃ ላደረገን ፈጣሪ በጣም በጣም እናመሰግናለን። አልሐምዱሊላሂ ረቢል ዓለሚን። መያዝ በጣም ይሄን ያክል ከባድ አይሆንም፣ ካሁን በኋላም ይቀንሳል ብዬ ተስፋ አለኝ። እሱም አኽባር ሳይሆን ተስፋ አላህ ደግሞ እኛም ደግሞ እንደዚህ እስር ቤት ያሉ ጥርግ ብለው ከገቡ ወደ ሀገራቸው እኛም ተይዘን ደግሞ ርዝቃችን ያለቀለታ ችግር የለው እንታሰራለን። በዛውም ደግሞ አላህ ሄዱ ብሎን ከሆነ እንሄዳለን ማለት ነው። ሁሉም ነገር እኔ እና አንተ ያልነው ሳይሆን ፈጣሪ ያለው ነው የሚሆነው። ግን ያሳቀቀኝ ነገር ቢኖር እስር ቤት ላይ በጣም ብዙ ግፍ ያየሁት ነበር።
ዛሬ ላይ ግን ይኸው ከዛሬ እንግዲህ ጧት ጀምሮ በረራ ይጀመራል ተብሏል። አልሐምዱሊላህ ረቢል ዓለሚን እንላለን። ትላልቅ ዩቱበሮች በጣም ነው የማመሰግናችሁ። በጣም ደስ የሚል እነ አህመድ ወሎን ይሆናል፣ እነ የመኒታ፣ በጣም ብዙ ብዙ ብቻ እነ ታጠቅ፣ ከኢትዮጵያም ደግሞ እነ ጁኔድ፣ ኧረ በጣም ብዙ ልጆች፣ በጣም ምን ስማቸው ተጠቅሶ የማያልቅ በጣም ብዙ ዜጎቻችን እኛንም ይመለከተናል፣ የእነሱ ስቃይ የእኛም ስቃይ ነው ብለው እነ ሰይድ ራሱ፣ ሰይድ የመን የነበረው ልጅ፣ በጣም ብዙ ብቻ አስተያየት ተሰጥቷል። እና አልሐምዱሊላህ ረቢል ዓለሚን እናንተንም አላህ ይጨምርላችሁ እላለሁኝ። አላህ ሀያታችሁን እኔ እንጃ ብቻ ከመገልጸው በላይ በጣም ደስ ብሎኛል ማለት ነው። ሌላ ደግሞ እንዳያችሁት በጣም ብዙ ቦታ ላይ አሁንም ቢሆን እኛ ዛሬ ተይዘን ሀገር እንገባለን፣ ነገ ግን ተመልሶ የመምጣት አቅሙ አለን ማለት ነው። ያንን ነገር መንግስት አስቦበት ማንም ሰው ወደዚህ ሀገር መምጣትን ከልቡ እንዳይጥፍ አድርጎ መናገር ባለበት መልኩ በማስተማርም ሊሆን ይችላል። ሁለተኛ ደግሞ ብዙ ሀበሻዎች አሉ ደላላ ተብለው በሰላም አስገባሃለሁ እንደዚህ ብለው ብዙ ነገሮችን ብለው ወደዚህ ሀገር እንዲመጡ የሚያደርጉ ማለት ነው። እነዛ ሰዎች ደግሞ ወላሂ እኔ ስመጣ በጣም ብዙ ነገር አይቻለሁኝ። አንተን ከጅቡቲ ሲያወጣ ምላሱ በጣም ደስ የሚል፣ አንተን የሚያሳምን፣ ምንም ነገር በመንገድ ላይ የሌለ አድርጎ ነው የሚያመጣህ። ሀዩ ሲደርስ የተወሰነ ሀረካት ያሳይሃል፣ መቀየር ይጀምራል ማለት ነው። ዶኒኩ ጋር ስቀርብ ብትል ይጀምራል። እንግዲህ ከዛ ባህር ላይ ትወጣለህ። ባህር ላይ ከገባህ በኋላ ሰላም አለይኩም ባህሩ ጥልሃለሁ ማስፈራራት ይጀመራል። እንግዲህ እዚሁ ባህር ነው የምጥልህ ከፈለክ እኮ ምናምን። ያ የነበረው ያ አብሮ ሲቅም የነበረው፣ አብሮ ሲበላ ሲጠጣ የነበረው ደላላ ባህሩ ላይ ሌላ ሆነ ማለት ነው፣ ተቀየረ። እንደዚህ ነው የሚሆኑት። ያ ሰው እንደምንም ብሎ ብቻ ባጭሩ 6 ሰዓትም ሊሆን ይችላል፣ 12 ሰዓትም ሊሆን ይችላል። አላህ እንዲያለልህ እንዲድሉ እንዲያውም አሁን ላይ በቀይ ባህር ነው መምጣት የያዙት። 2 ቀን 3 ቀን ነው ባህር ላይ እየቆዩ የመን መፍሰስ የያዙት ማለት ነው። እንግዲህ አስብ፣ ከጅቡቲ ትቀጥላለህ እስከ ሀዩ፣ እስከ ጅቡቲ ድረስ የመጣህበት መንገድ ደክሞሃል፣ power ህ አልቋል፣ አንተነት ተጎድተሃል። ከዛ እንደገና እንግዲህ ከዚህ ከባህር ላይ ደግሞ የመን ትወርዳለህ። የመን ስትወርድ እንደምንም ብሎ ያገኘውን ነጭ ሩዝ ምን ህይወትህ ለአንተ አዝኖ አይደለም፣ ያም የአንተ ብር ተልኮ እሱ እጅ እስካልገባ ድረስ አንተ ህይወትህ ከጠፋ ማንም ሰው ብር ሊልክልህ ስለማይችል ብቻ እንጂ አላህን ፈርቶ እኔ ስሜ ይሰበራል፣ ይሄ ልጅ ያገሬ ልጅ ነው፣ ይሄ ልጅ ኢትዮጵያዊ ነው፣ ይሄ ልጅ ዜጋዬ ነው ብሎ አይደለም የሚተባበርህ ራሱ ማለት ነው። እንግዲህ በጣም ብዙዎቻችን አይተናል። እንደዚህ የተሻለች ቆንጆ ናት ተብሎ የምትታሰብ ሴት ካለች እሷ ባሏ እንኳ አብሯት ቢኖር ባሏን እስር አድርገውም ቢሆን እፊቱ የፈለጉትን ነገር ያደርጓታል ማለት ነው። በሴቶችም ላይ ተጽዕኖ አለ። ወንዶችማ ወንድነትህን ታስረክባለህ። የመን ስትገባ በጣም ብዙ ግፍ አለ። ይህን ይህን እያደረገ ከጅቡቲ፣ ከባቲ፣ ከኮምቦልቻ፣ ከደሴ፣ ከተለያየ ሀገር፣ ከአዲስ አበባ ሊሆን ይችላል እየጀነጀነ ያወጣሃል። የሚቀየርበትን ቦታ ግን ነገርኩህ ማለት ነው። እዛ ቦታ ላይ ኸላስ ያ አንተ የምታውቀው ሰው መሆኑ ቀረ ማለት ነው፣ ይቀየራል። ይህንን ነገር መንግስት አስቦበት እባካችሁ እንዲቆም ማድረግ አንድ። ሁለተኛ ደግሞ ደላላዎቹ አላህን ፍሩ እባካችሁ፣ ግደላችሁም። ወንድምህን አትሽጥ፣ ወንድምህን አሳልፈህ አትስጥ። የመን ስንገባኛ ማንም የመኒ አንድ ቀን መጥቶና አያውቅም። የመኒዎች ያበሉናል፣ ያጠጡናል። እኛ የምናውቃቸው በጥሩ ሰውነታቸው ነው። አንተ ግን አንድን የመን አንተ ለየመን ራሱ ሙድር ሆነህ መሳሪያ ይዞ ላይታችን ላይ ቆሞ እሱ እንደሚመታ እያስፈራራህን እንጂ አንዲት የመኒ ወላሂ ማንም ላይ ምንም ብትር አያሳርፍም። እኔ እንዳየሁ ከሆነ ማለት ነው። የራሳችን ዜጋ ግን እኛን የሚቀጠቅጠን እሱ ነው። በጣም ብዙ ብዙ ብቻ እኔ እንጃ፣ እኔ ከምገልጸው በላይ። እኔ የመን ስገባ የሚገርማችሁ ሁለቴ ነው የመጣሁት። የማውቀው ጓደኛ ነበረኝ እና በጣም የሚያሳዝን ነገር ዛሬ ራሱ ልጆቹ አሉ፣ ግማሹ በሪያድ ግማሹ በጅዳ የተለያየ ቦታ ላይ እየሰሩ ነው። በጣም ምርጥ ሰው ብዬ አውቀዋለሁ። ወደፊት ግን ኢንሻአላህ ሀገር ስንገባ እምለቀው ሁሉ አይመስለኝም። ብቻ ይሄን ነው ብዬ በሚዲያ ስሙን ባልጠራም ነገ ግን እንደማለቀው ነው። ሀገር ስገባ ኢንሻአላህ በተለያዩ ነገሮች እኔ ጋር ምንም አልደረሰም፣ ወንድ ስለሆንኩ ምንም ሊያደርግኝ አልቻለም። ግን ሴቶች ልጆች ከኔ ጋር አብረን ተሰብስበን ከጅቡቲ የወጣነውን ድንበር ላይ ስንደርስ አንዷን ልጅ ከኔ ጋር መውሰድ ፈለገ። አትወስድም፣ ተጣላን። ደላላ እኮ ነኝ፣ እንዴት መብቴ ነው፣ ከወሰድኩ ከፈለኩ ወስዳለሁ። ሁለተኛ ደግሞ ልጅቷ ብር ሰርታ እንድትከፍል ነው ውለታችንና ብሬን እኮ አለ ከእሷ ጋር የፈለኩትን ማድረግ እችላለሁ ሲል አይሆንም በሚል ደላላይን አዎ ግልጽ ነው፣ ግን አባቴ አይደለህም፣ የተዋዋልነው ውለታ አለ። በዛ በተዋዋልነው ውለታ እንጂ ልጅቷን ገንዘብ መውሰድ የምትችለው ምንም ልታደርግ አትችልም ብየው ተጣልተን በጣም ብዙ ርብሻ ደርሶ ኸላስ እሱ ጋር ተጠላልተን እንደገና ሌላ ልጆች ነበሩ የባቲ ልጆች፣ እነሱ ራሱ ከኔ ጋር ሆነው ይሄ ልጅ እንደዚህ የሚረብሽ ከሆነ እኛ በተለያየ መንገድ እንልካችኋለን ዝም በሉት ብለው አውርተን ያው ግን አላህ ፈቀደውና አስታርቀውን እንደገና መንገድ ገብተን መጣን። ከሚስ ምሽት ላይ ስንደርስ ከከሚስ ምሽት እዚህ ስንገባ በጣም ብዙ ግፍ ብዙ ስቃይ አሳልፈናል። ወስዶ እንግዲህ በማትፈልገው መልኩ ያችን ልጅ ጋር የፈለገውን ነገር ለመሆን ማለት ነው።
እና በጣም ከባድ ነው፣ ልትጠነቀቁ ይገባል። እንዲያውም ሁለቱ የሰው ሚስት ናቸው። አንዷን እንግዲህ ባሏ በስርዓት ጅቡቲ ነው ባሏ፣ የአንገቷን ሀብል ገዝቶ የሰጣትን ሀብል ወላሂ ከአንገቷ ላይ ፈቶ ወስዷል ማለት ነው። ይሄ የሚባል ደላላ እንደዚህ አይነት በጣም ግፍ አለ። ለማንኛውም ቪዲዮ የረዘመባችሁ ነው። ነገም ከዛም በኋላ በተለያየ በሌላ ቪዲዮ እንገናኛለን። አብሽሩ፣ አላህ ይጠብቀን። በያላችሁበት እንደው በዓለም ዳርቻ ሁሉ አላህ ይጠብቃችሁ እላለሁኝ። ብቻ እኔ አላቅም ከምገልጸው በላይ በጣም ዛሬ ላይ ደስ ብሎኛል። ምንጊዜም ይሄው ለቅሶ ነበር የምናወራው። ዛሬ ግን ይችን አኽባር ስሰማ እስኪ እኔ ደስ ብሎኛል። ያልሰሙ እህቶቼ ወንድሞቼ ደግሞ ከኔ ጋር ሲጨነቁ የነበሩት እነሱም ደስ ይበላቸው በሚል ብቅ ብያለሁኝ። ኢንሻአላህ በአላህ ፍቃድ ደግሞ ዛሬም ነገም ነገሮች ይስተካከላሉ ብዬ አምናለሁኝ። ዱዓ አድርጉ፣ ዱዓ እንደራረግ። ሀገር የገባችሁትም አላህ ለሀገራችሁ በሰላም አብቅቷችሁ ጤና፣ ሀያት፣ አእምሯችሁ ወደ ነበራችሁበት ይመልሳችሁ። ሰበቡን አድርሱ። አላህ ለእናንተ ዱንያን የምታስደስት አይሽ አላህ ይወፍቃችሁ እያልኩኝ አሁንም እስር ቤት ያላችሁት ደግሞ ተጽናኑ። ኢንሻአላህ አላህ በፈቀደው መልኩ ዛሬም ነገም በቅርቡ ጊዜ መቼም ሁሉም ይገባሉ እየተባለ ነው። ሁላችሁም በሀገራችሁ ትገባላችሁ እላለሁኝ። ብቻ ለምትከታተሉኝ ሁሉ በጣም ደስተኛ ነኝ። አመሰግናለሁኝ። እወዳችኋለሁ። ከምንም በላይ ክብሬ በጣም የላቀ ነው ከምገልጸው በላይ። እና ያው ቪዲዮ ይመቻችኋል ብዬ አምናለሁኝ። ከተመቻችሁ like፣ share፣ subscribe እያደረጋችሁ እኔንም ማበረታታት እናንተም እየመጣችሁ ከኔ ጋር ቤተሰብ መሆን አትርሱ እላለሁኝ። መልካም ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።